ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን እንግዲህ ቅዳሜ ምሳ ሰዓት የተደረገውን የእንግሊዝ ፕሪሚየር ሊግ የለንደን ደርቢ ቼልሲ ከፉልሃም ጋር በስታምፎርድ ብሪጅ ያደረጉትን ጨዋታ በተወሰነ መልኩ እናነሳለን። በትናንትናው ዕለት በአምስቱ ትላልቅ ሊጎች የተመዘገቡ ውጤቶችን በተወሰነ መልኩ እንመለከታለን። ምሽት ላይ የተሰማው ከሊየም ዴላፕ ጉዳት በኋላ ወደኋላ የታጠፈው የኒኮላስ ጃክሰንን ዝውውር ደግሞ አሁን ላይ የሚገኘው ወቅታዊ ሁኔታ ምንም አይነት ውሳኔ ባይወሰንም ግን ወቅታዊ ሁኔታውን አንስተን በዚህ ፕሮግራም እንወያያለን። የቼልሲን ድል በፉልሃም ላይ፣ የዳኝነቱ አወዛጋቢ ጉዳይ፣ የተወሰኑ ውሳኔዎች ላይ በቀጥታ የዕለቱ የጨዋታ አስተላላፊ commentator ኦችም የተቃወሙት ውሳኔ ነው እንግዲህ የተላለፈው። እነዚህ ነጥቦች እናነሳለን። ነገር ግን ቼልሲ ወሳኙን 3 ነጥብ በስታምፎርድ ብሪጅ በሊጉ የመጀመሪያ 3 ነጥብ በሜዳው ማሳካት ችሏል። ትልቁ መወያያ ርዕሳችን ይሄ ነው የሚሆነው እና ከዚህ ፕሮግራም በመቀጠል የማንቸስተር ዩናይትድ የመጨረሻ ደቂቃ ድልን በተመለከተ ዛሬ ተጠባቂውን ትልቁን ጨዋታ የሊቨርፑልና አርሴናል በስታምፎርድ ብሪጅ፣ ይቅርታ፣ በአንፊልድ የሚያደርጉትን ጨዋታ ቅድመ ጨዋታ ግምገማ እናደርጋለን። ከዚህ ፕሮግራም ቀደም ብሎ ደግሞ በወላይታ ዲቻ ዙሪያ አባይ ሰራው ልዩ ፕሮግራም አለ። እሱንም እያደመጣችሁ ይህንንም ፕሮግራም like እንድታደርጉ በአክብሮት እየጋበዝን እንግዲህ ትናንት ከተደረጉ ተጠባቂ ጨዋታዎች መካከል ቼልሲ ፉላምን 2-0 ሲያሸንፍ በሁለት የላቲን አሜሪካ ተጫዋቾች፣ በአርጀንቲና እና በብራዚል ተጫዋቾች ታጅቦ ከረፍት በፊትና ከረፍት በኋላ ባስቆጠሩት ግብ 2-0 ማሸነፍ እንዲሁም clean sheet ማስመዝገቡ ለቼልሲ ትልቅ ውጤት አድርጎታል። በጨዋታው ላይ የተመለከትናቸው ነጥቦችን እናነሳለን። ከዛም በኋላ ከተደረጉ ጨዋታዎች መካከል እንግዲህ 11 ሰዓት ላይ ማንቸስተር ዩናይትድ በርንሌን 3-2 አሸንፏል። ከዚህ ፕሮግራም በኋላ በዚህም ጨዋታ ዙሪያ ድህረ ጨዋታ ግምገማ ይዘን እንመጣለን። ሰንደርላንድ በፕሪሚየር ሊጉ ሁለተኛ ድሉን ብሬንትፎርድን 2-1 በማሸነፍ ትናንትና አስመዝግቧል። ቶትናም እና በርንማውዝ በዋይት ሃርት ሌን ያደረጉት ጨዋታ በአስገራሚ ሁኔታ በርንማውዝ 1-0 ከረፍት በፊት በክለቡ ሪከርድ ፈራሚ ኤቨኒልሰን በተቆጠረች ብቸኛ ግብ ፍጹም ከጨዋታ ብልጫ ጋር የተዳከመውን ቶትናም በተመለከትንበት 1-0 አሸንፈው እንግዲህ በርንማውዝም ሁለተኛ የሊግ ጨዋታ ያሸነፈበትን ውጤት አስመዝግቧል። ጨዋታው ሲጠናቀቅ ዋይት ሃርት ሌን በከፍተኛ ድምፅ ነው ተቃውሞ ያሰሙት። ኒውካስል፣ ይቅርታ፣ ቶትናም ባለፉት 6 የውድድር ዓመት ውስጥ እንደ ትናንትናው አነስተኛ xG ያስመዘገበበት ጨዋታ አልተመዘገበም። 0.27 xG ብቻ ነው ያስመዘገበው። አንድ ሙከራ፣ አንድ ኢላማውን የጠበቀ ሙከራ በጨዋታ በሙሉ 90 ደቂቃ። የአንዶኒ ኢራኦላ ቡድን ኳስን ለቶትናም በመተው በሙከራም በማጥቃትም በመከላከልም የተቀናጀ ቡድን ሆኖ 3 ነጥብ ማሳካት ችሏል። ለቶማስ ፍራንክ ከዛ ድባብ ከኢትሃድ ድል በኋላ የተመዘገበ አሳዛኝ ውጤት ነው እና በቀጣይ ሳምንት እንግዲህ የ international break መሆኑን ተከትሎ ምናልባት የነ ዛቪ ሲሞንስ እንዲሁም በመጨረሻ deadline day የተወሰኑ ፊርማዎች በቶትናም በኩል አይጠፉም። እነዛ ተጫዋቾች መጥተው ለ15 ቀን ድጋሚ ቅንጅቱን order አስይዘው እንግዲህ ሲመለሱ ሌላ ውጤት ሊያስመዘግቡ ይችላሉ። ለማንኛውም በአንዶኒ ኢራኦላው ቦርንማውዝ 1-0 ቶትናም በሜዳው በድጋሚ ተሸንፈዋል። ወልቭስና ኤቨርተን ያደረጉት ጨዋታ 2-3 በኤቨርተን አሸናፊነት ሲጠናቀቅ ጃክ ግሪሊሽ አሁንም በጨዋታው ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። የመጨረሻው ጨዋታ እንግዲህ ሊድስና ኒውካስል ነው ያለምንም ግብ የተጠናቀቀው። በስፔን ላሊጋ ማድሪድ ከመመራት ተነስቶ 2-1 ማዮርካን አሸንፏል። እንዲሁም በጣሊያን ሴሪያ ናፖሊ ካግላሪን በመጨረሻ ደቂቃ በተቆጠረ የሳም አንጉይሳ ግብ 1-0 ማሸነፍ ችሏል። ባየር ሙኒክም ኦግስበርግን ከሜዳ ውጪ 3-2 ማሸነፍ ሲችል ሉዊስ ዲያዝ በዚህ ጨዋታ ማስቆጠር ችሏል። ዲያዝ ባየር ሙኒክ ቤት እንግዲህ በጎ አጀማመር እያሳየ ነው የሚገኘው። የፕሮግራማችን ትኩረት የሚሆነው እንግዲህ የስታንፎርድ ብሪጁን ፍልሚያ ነው። የኤንዞ ማሬስካ ቼልሲ 2-0 ፉላምን በማሸነፍ የአምናውን ውጤት የተበቀለበት፣ ነገር ግን ውጤታማ ወይም ምርጡ የምንለውን ቼልሲ እንዳለፈው ሳምንት እንደ ለንደን ስቴዲየሙ ፍልሚያ ባልተመለከትንበት፣ ነገር ግን አስፈላጊውና ወሳኙ 3 ነጥብ በሜዳው ያሳካበት፣ የመጨረሻ የቼልሲን ምርጡን እንቅስቃሴ ወይም peak ላይ የደረሰውን ቼልሲ ሳይሆን ያየነው አስፈላጊውን ውጤት ያገኘ፣ ነገር ግን አንዳንድ ጉዳዮች ደግሞ በእጅጉ መስተካከል እንዳለበት የተመለከትንበትን ጨዋታ ነው። ጨዋታው እንግዲህ እንደተጀመረ የቼልሲ ጥሩ የጨዋታ ቁጥጥርና አንዳንድ አልፎ አልፎ የሚደረጉ ሙከራዎች አሉ። የፉልሃም የመልሶ ማጥቃት የቼልሲን high line እየተጠቀሙ የሚያደርጉት ጥረት በእነዚህ እንቅስቃሴዎች ታጅቦ ነው። በመሀል አጥቂው ሊየም ዴላፕ ምናልባት ቼልሲን የዝውውር ሂደት እንዲቋረጥ ቀጥተኛ ውሳኔ እስኪያስተላልፉ ድረስ ያደረሰ ምናልባት ጠንካራው hamstring ሊሆን ይችላል ወደ surgery ደረጃ የሚያደርሰው። ተጫዋቹ ተጎዳ። ወጣቱን ታይሪክ ጆርጅን ወደ ሜዳ ቼልሲዎች ቀይረው ያስገቡት። ይሄ የሚያሳየው እንግዲህ በቼልሲ ቤት የአጥቂ አማራጭ depth ላይ በድጋሚ ሌላ ጥያቄ የሚያስነሳ፣ ምክንያቱም ፓልመር ተጎድቷል። እንኩንኩ ወደ ኤሲ ሚላን በ42 ሚሊዮን ዩሮ ዝውውሩን አጠናቋል። ጃክሰን ደግሞ medical ለማድረግ ሙኒክ ደርሶ በይፋ ነገ ጠዋት official የ medical ምርመራውን ሊጀምር ቅዳሜ ነበር ወደ ሙኒክ flight አድርጎ ሙኒክ ሲደርስ የነበረው አቀባበል፣ በ flight ውስጥ ሆኖ ጭምር ፎቶዎችን በኢንስታግራም ገጹ ላይ ሲ post ነበር። በ15 ሚሊዮን ዩሮ፣ በ12.1 ሚሊዮን ፓውንድ የውሰት ውል፣ በቋሚ ውል ደግሞ የሚፈርምበትን 58 ሚሊዮን ፓውንድ ወደ 65 ሚሊዮን ዩሮ የቋሚ ውል የተካተተበትን ስምምነት ፈጽሞ ነው። ነገር ግን ስምምነቱ ተጫዋቹ medical ኡን እንዲያጠናቅቅ ቼልሲ ፍቃድ ሰጠ እንጂ በወረቀት ደረጃ ሁለቱ ክለቦች ምንም አይነት ስምምነት አልፈጸሙም። ወደ ባየር ሙኒክ ሄዶ የሕክምና ምርመራውን ካለፈ በኋላ ሙኒክ እና ቼልሲ officially document ኦችን ተቀያይረው ስምምነት ይፈጽማሉ። ያ stage ደግሞ እንዲከናወን ጃክሰን medical ማድረግ አለበት። ስምምነት ተፈጽሟል፣ ግን ስምምነቱ በወረቀት ደረጃ አይደለም። ስለዚህ ቼልሲ ዝውውሩን የማቋረጥ 100% ስልጣን አለው። ኮንትራቱን አልሸጠም ወይም ለአንድ ዓመት ውሰት አልሰጠም። ሙሉ ደሞዙን cover አድርጎ ነው ባየር ሙኒክ ተጫዋቹን ለማስፈረም የተስማማው። ስለዚህ ስምምነቱ ደግሞ የመጀመሪያ ሂደት የሚፈጸመው ተጫዋቹ ነፃ ሆኖ ቼልሲ ፍቃድ ሰጥቶት ሄዶ የሕክምና ምርመራውን አድርጎ እዛው officially እንዲፈርም ነው የሚደረገው። በዚህ መሀል ነው እንግዲህ የሊየም ዴላፕ መጎዳትና በፍጥነት ወደ ቼልሲ የሕክምና ማዕከል ተጉዞ በተደረገለት ምርመራ hamstring ኡ ጠንካራ እንደሆነ የመጀመሪያው scan እንግዲህ ሰፋ ያለ ዝርዝር ምርመራም ሆነ የሕክምና ሂደት ዘገባዎችም ዛሬ ነው የሚወጡት እሁድ። ነገር ግን ትናንት በተደረገው የመጀመሪያ ምርመራ ምልክቶቹ ጥሩ የሚባል አልነበሩም። ስለዚህ ቼልሲዎች በፍጥነት በላውረን ስቲዋርት አማካኝነት ውሳኔ አስተላልፈው ዝውውሩ እንዲቋረጥና እንዲቆም ትዕዛዝ አስተላልፈዋል። ይሄ ማለት የባየር ሙኒክን official proposal cancel አድርገዋል። ማለት በቃ በድጋሚ ላለመቀበል ማለት ነው፣ block። ነገር ግን የመጨረሻ ሰዓታት እንግዲህ መፍትሄ ከተገኘ ቼልሲዎች በድጋሚ ሊፈቅዱ ይችላሉ። አሁን ላይ ግን ተጫዋቹ ወደ ስታምፎርድ ብሪጅ እንዲመለስ ቀጥተኛ ትዕዛዝ ተሰጥቷል። የኒኮላስ ጃክሰን agent ደግሞ የበረረ ጀት ወደኋላ አይመለስም የሚል፣ ያው ኒኮላስ ጃክሰን በቼልሲ ቤት እንደተገፋ ተደርጎ ነው አብዛኛው ጊዜ ሚዲያ ላይ የምንሰማው፣ የሚወጡ ሪፖርቶችም የሚያሳዩት። በተለይ የኤንዞ ማሬስካ እቅድ አለመሆኑ የተነገረበት መንገድ የተጫዋቹን professionalism ያከበረም አልነበረም እና እንደነዚህ አይነት ዘገባዎች እንግዲህ ከዘጋርዲያን ከጃኮብስ እየወጣ ነው የሚገኘው። እና አሁን ኒኮላስ ጃክሰን የተጠናቀቀው የውድድር ዓመት በኤንዞ ማሬስካ ውስጥ የነበረው ፍላጎትና ተነሳሽነት በአንዴ እንዲወርድ የአሰልጣኙ ቀጥተኛ ትችት በ training ground ላይ በተለይ ይላል ያለፈው የውድድር ዓመት በኒውካስል ጨዋታ ተጫዋቹ ቀይ ካርድ ከተመለከተ በኋላ ያሳዩት reaction እና ተጫዋቹ ላይ ከፍተኛ የሆነ ትችት ነበር ያቀረቡት እዛው በግል በነበረው ግንኙነት ማለት ነው። ከዛን ጊዜ አንስቶ ጃክሰን ደስተኛ አይደለም፣ ተነሳሽነቱም ወርዷል እና ይሄ ተጫዋች መገፋቱን agent ኡ በደንብ ያውቃል። መቼም ከ agent ኡ ጋር በየቀኑ communicate ያደርጋል። አሁን agent ኡ እንግዲህ በጃክሰን ኢንስታግራም ገጽ ላይ የራሱን hashtag በመጠቀም በረራ ያካሄደ ጀት ወደኋላ የሚመለስበት ምንም አይነት ምክንያት የለም፣ ቼልሲ ራሱ ውስጣዊ solution እንዲፈልግ እና በቀጥታ ውሳኔውን እንዲያስተካክልና የባየር ሙኒክን proposal በድጋሚ እንዲመለከት ቀጥተኛ ትዕዛዝ የሚመስል አስተያየት ሰጡ። ለዚህ ሁሉ መነሻ እንግዲህ የሊየም ዴላፕ የ hamstring ጉዳት ነው። ዝውውሩ ይፈጸም አይፈጸም በቀጣይ ሰዓታት ውስጥ የምንመለከተው ይሆናል እስከ ሰኞ ምሽት 6 ሰዓት ተኩል። እና በዚህ በጨዋታው ላይ ከነበሩ እንቅስቃሴዎች እዚህ ደረጃ ድረስ ነው የውሳኔ ለውጥ ያስከተለው የሊየም ዴላፕ ጠንካራ ጉዳት። ከዛም በኋላ እንግዲህ ጨዋታ ቀጥሎ ትልቁ የጨዋታው አወዛጋቢ ጉዳይ የተፈጸመው ቻላባ ላይ foul ተሰርቷል በሚል የጆሹዋ ኪንግ አስገራሚ ግብ የተቆጠረውን የዕለቱ ዳኛ በ VAR ሻሩ። ነገር ግን አወዛጋቢ ጉዳይ የወጣው ቢን ስፖርት ከዚህ ቀደምም በተደጋጋሚ የምናስታውሰው ጨዋታ ነበር። ኒውካስል ከአርሴናል ኳሷ ከመስመር ወጥታለች አልወጣችም፣ ዊሎክ የመለሰው ኳስ አንቶኒ ጎርደን ያስቆጠረው የ2023/24 የውድድር ዓመት አወዛጋቢ ውሳኔ ተባለ እና የቢን ስፖርት ካሜራ አለኝ ብሎ በጊዜው ኳሱ እንዳልወጣ አረጋግጦ ነበር። ልክ እንደዛ አይነት እንቅስቃሴ በቀጥታ zoom በማድረግ ቢን ስፖርቶች እንግዲህ ቻላባ ላይ የተሰራ ጥፋት እንደሌለ አረጋግጠዋል። ያን ቪዲዮና ምስል በ social media ለቀውታል። ነገር ግን የዕለቱ የጨዋታ አስተላላፊ commentator ኦች የራሳቸውን ሀሳብ ሲሰጡ ይሄ foul በቀጥታ የጨዋታውን እንቅስቃሴ ወይም ግቡ የተቆጠረበትን መንገድ ለፉልሃም advantage ሰጥቶ የቻለባን መከላከል ደግሞ በተቃራኒው ከ advantage ውጭ የሚያደርግ ወይም መከላከሉ ላይ ግቡ ላይ ቀጥተኛ ተጽዕኖ ይፈጥራል ወይ የሚለውን እይታ ስንመለከት ቻላባ ይህን ኳስ የማግኘት እድሉ foul ባይሰራበት probably 10% ነው አሉ። ስለዚህ የእንቅስቃሴውን የማቋረጥ እድሉ በጣም ዝቅተኛ ነው። ስለዚህ እዛ ጋር የተፈጠረው foul በቀጥታ በግቧ መቆጠር ላይ ተጽዕኖ አለው ብሎ የዕለቱ አራተኛ ዳኛ በ VAR በኩል ጆን ብሮክስን ጠርተው የውሳኔ ለውጥ እንዲያስተላልፉ ያደረጉት። ይሄ ነው እንግዲህ አወዛጋቢ ጉዳይ። ቻላባ በቀጥታ foul እንዳልተሰራበት የቢን ስፖርት ቪዲዮ አረጋገጠ። ከዛም በኋላ ደግሞ የአራተኛው ዳኛ ውሳኔውን እንዲያሻሽል ወይም ድጋሚ እንዲመለከት ለመሀል ዳኛው ያስተላለፉት የ VAR ዳኛ በቀጥተኛ በግቧ መቆጠር ላይ ተጽዕኖ አለው ነው። ቻላባ ኳሷን የማቋረጥ ወይም ኳሷን የማግኘት advantage ኡ ልክ እንደ ፉላሙ ተጫዋች 50-50 ነው የሚል አስተያየት ማለት እይታ ሰጥተው ነው። ዳኛው መጥቶ ቪዲዮን ተመለከተና መጀመሪያ በታየው ምስል ከሆነ በእርግጥ የቻላባን እግር የረገጠ ይመስላል። ነገር ግን ኳሷ የምትገኘው ከመጀመሪያ እንቅስቃሴ አንስቶ በፉላም ተጫዋች ውስጥ ነው። ቻላባ ያን ኳስ intercept ለማድረግ ወይም ግቧ እንዳትቆጠር build-up ኡን ለማቋረጥ ተጫዋቹ ላይ foul የመስራት አጋጣሚ ሊኖር ይችላል። ግን ኳሷን ቀጥታ ያገኛል የሚል ግምት ግን አይኖርም። በድጋሚ ምስልም በ replay ዎችም ጨዋታውን በድጋሚ ስንመለከትም ቻላባ ያን ኳስ ያገኛል ብሎ ማሰብ የማይታሰብ ነው። ምክንያቱም ተጫዋቹ ኳሱን በግራ እግር ካቆመ በኋላ ሲዞር የቀኝ እግሩ በቀጥታ ይሄ አስቦት ወይም ሆን ብሎ አልነበረም። እንኳን ከረገጠ አልረገጠም። ነገር ግን ከረገጠ የቢን ስፖርቱን ቪዲዮ ስለተመለከት አልረገጠም። ተጫዋቹ ዞረ፣ ጨዋታውን ወደ ማጥቃት እንቅስቃሴ ቀየሩ። አዲሷ ልጅ እንግዲህ ከአጥቂ ጀርባ የምትጫወተው ጆሹዋ ኪንግ የቢቢሲ የጨዋታው ኮከብ የተባለው በግሩም ሁኔታ አስቆጠረ። ይሄ ጉዳይ እያወዛገበ ነው እንግዲህ ጨዋታው የቀጠለው እና በተደጋጋሚ ዳኛው ፋውሎችን የሚፈቅድበት ወይም ቼልሲ advantage እንዲያገኝ የሚመስሉ እንቅስቃሴዎችን ሲፈቅድ እንመለከት ነበር በጨዋታው። ነገር ግን እነዚህ ሁሉ አወዛጋቢ ጉዳዮች እንግዲህ ውጤቱ ላይ ምንም የሚፈጥሩት ተጽዕኖ የለም። በጨዋታ የተፈጠሩ አጋጣሚዎችን ለማንሳት እንጂ ቼልሲ የጨዋታውን አስፈላጊውን 3 ነጥብ ይዞ ወጥቷል ከሜዳ። አሁን የሚያስፈልገው 3 ነጥብ ነው። በየትኛውም መንገድ ይሁን 3 ነጥብን ይዞ መውጣት ነው። ነገር ግን አንዳንድ እንቅስቃሴዎች ላይ ዳኝነት ክፍተት እንደነበር ጠቁሞ ለማለፍ ነው። ከዛም በኋላ እንግዲህ እንቅስቃሴዎች ቀጥለው በግሩም ሁኔታ በክንፍ በኩል እንግዲህ የአካል ብቃት የተወሰኑ ጥንካሬዎች ክፍተት ቢኖርም የስቲቫኦ ዊሊያም እንቅስቃሴ ለቼልሲ ብዙ ተስፋ ሰጪ እንቅስቃሴዎችን በሁለት ጨዋታ አይተናል። ፓልመር ተጎድቶ ከዌስትሃም ጋር ድንገተኛ ጉዳት ስለነበር ወዲያው ወደ ምርጥ 11 የተመለሰበትን፣ በትናንትናውም ጨዋታ እንግዲህ እንደ ፉላም አይነት aggressive ጥብቅ የሆነ የአንድ ለአንድ ግንኙነቶች ላይ ጠንካራ የሆኑ የ physical ተጫዋቾች ባሉበት ጨዋታ ላይ የዚህን ያክል dribble ማድረግ፣ ሰፊውን የሜዳ ክልል መጠቀም፣ በክንፍ በኩል የፉላምን የግራውን የሜዳ ክፍል እንዳያጠቁ ወይም ተከላካዮቹ overlap ም underlap ም እንዳያደርጉ የተጫዋቹ ተጽዕኖ ገድቧቸው ቼልሲ በአብዛኛው የኃይል ሚዛኑ ሲያጠቃ በጥሩ ሁኔታ የሚታየው በስቲቫ ዊሊያም በኩል ነበር እና በተጨማሪ ደቂቃዎች የመጀመሪያ 45 ሊጠናቀቅ ቼልሲ ከሚታማበት ነገር ግን በቅርብ ያለፉትን ሶስት ጨዋታ ስንመለከት አዲስ የቼልሲ ጥንካሬ የተመለከትነው ከ set piece መከላከሉን በደንብ አጎልብቷል። በተቃራኒው ደግሞ ከ set piece ግብ እያስቆጠረ ነው ቼልሲ። አሁን የተመለከትነው የቼልሲ አዲስ ጥንካሬ እና ለዚህ መነሻ የሚመስለው በቅርቡ አንድ የቼልሲ የዝውውር ሂደት የጋርናቾና የዛቪ ሲሞንስ ፕሮግራም ላይ ይመስለኛል፣ እርግጠኛ አይደለሁም፣ ግን ከብሬንፎርድ አንድ ያመጡት coaching staff ነበር እና በውስጡ አምስት አባላት ያሉት የ set piece አሰሪ እና እንደምታውቁት በፕሪሚየር ሊጉ ጠንካራ የ video analysis ካላቸው ክለቦች ውስጥ መካከል top five ውስጥ ብሬንትፎርድ ይጠቀሳል። በተለይ በቆሙ ኳሶች ጥንካሬ ከዚህ ቀደምም የአርሴናሉ የአሁኑ ኒኮላ ጃቬር በብሬንትፎርድ እንደነበር እናስታውሳለን። የቶማስ ፍራንክ staff በጣም ጠንካራ ነበር በብሬንትፎርድ። ቼልሲዎች ከዛ ያመጡት coaching staff ነበሩ፣ የራሱ የቡድን አባላት ያሉት የ set piece አሰሪ እና ቼልሲ ከቆሙ ኳሶች ያውም በቆመ ኳስ በማስቆጠር ደካማ ሪከርድ በብራይተን የነበረው ተጫዋች 19ኛ ደረጃ ላይ ነው የተቀመጠው ጆዋው ፔድሮ። በነገራችን ላይ ከብራይተን ተጫዋቾች ከቆመ ኳስ ግብ በማስቆጠር 19ኛ ደረጃ ላይ የትናንትናውን የቼልሲን የመክፈቻ ግብ ከኤንዞ ፈርናንዴስ የተሻማቸዋን ኮርና በማስቆጠር ከረፍት በፊት ቼልሲ ትልቁን advantage፣ ትልቁን የጨዋታውን advantage ይዞ መውጣት ቻለ፣ 1-0። አንድ የተመለከትኩት በቼልሲ ውስጥ አዲስ ባህሪ ወይም አዲስ ያጨዋወት መንገድ በበለጠበት ሰዓት ግብ ያስቆጠራል፣ በተበለጠበትም ሰዓት ቼልሲዎች ግብ ያስቆጥራሉ። ከዌስትሃም ጋር የመጀመሪያው 15 ደቂቃ ውስጥ የነበረው የቼልሲ አለመረጋጋት፣ የተከላካዮቹ ተደጋጋሚ ስህተት ማብዛት፣ የተፈጠሩ space ኦችን ዌስትሃሞች ለመጠቀም ሲጥሩ ፓኩዌታ አጋጣሚ ያገኘ፣ በቀጥታ ግብ አስቆጠረ። ግን ቼልሲ ተረጋግቶ ወደ ራሱ rhythm እስኪመጣ ድረስ እንኳን የጨዋታውን ውጤት አቻ ያደረገችዋን ግብ በፍጥነት ነበር መመለስ የቻለው። ከዛም በኋላ እየተረጋጉ ወደ ራሳቸው rhythm መጥቶ ጨዋታውን 5-1 በሆነ ውጤት ማሸነፍ ቻሉ። አሁን ቼልሲ በፉላም ብልጫ በተወሰደበት የጨዋታ ክፍለ ጊዜ ውስጥ ከቆመ ኳስ ግብ ማስቆጠር ቻለ። የጨዋታውን advantage ያዘ። አንድ ቡድን ለሽግግር የሚያመቸው ውጤት እያስመዘገበ ክፍተቶቹን ቢሞላ የተሻለ ደረጃ የመድረስ እድሉ በጣም ሰፊ ነው። ውጤትም ጠፍቶ እንቅስቃሴውም አንድ መልክ ሳይዝ ሲቀር ደግሞ ጫናው ተጫዋቾችና አሰልጣኙ ላይ ነው የሚሆነው። የአምናው አይነት የቼልሲ ችግር መሀል ላይ የተፈጠረው ፓልመር ከግብ ጋር አልተገናኘም፣ በቃ ቼልሲ ግብ አያስቆጥርም ወደሚል እውነታ የእንግሊዝ ሚዲያ በስፋት ይዘግብ ነበር። ቼልሲዎችን በዚህ እንቅስቃሴ ያጥላሉ ነበር እና የፓልመር ቡድን ነው ቼልሲ እንደ ቡድን ራሱ react ማድረግ አይችልም የሚሉ ድምዳሜ ውስጥ ይደርሱ ነበር። ነገር ግን ቼልሲ አሁን እየተቸገረም 3 ነጥብ ይዞ መውጣትን ባህሪ አድርጓል። አሪፍ የአሸናፊነት ስነልቦና ይሄ ክለቡ ላይ አሁን በተጠናቀቀው የውድድር ዓመት ቼልሲ በየጨዋታው እያንዳንዱ ክለብ ላይ የሚፈጥረው ጫና፣ ያጨዋወት መንገድ፣ ተቀራራቢ የሆኑ እንቅስቃሴዎች አሉ። ጥሩ ባልሆነበት ጨዋታ ግን ቼልሲ ነጥብ ለማግኘት ይቸገራል። ሁሌም ደግሞ የቼልሲ አንድ ባህሪ አለ፣ በበለጠበት ሰዓት ነው ግብ የሚያስቆጥረው እና እንደዚህ አይነት ጠንካራና ፈታኝ የሆኑ ጨዋታዎች ላይ ግብ ለማስቆጠር ይቸገራል። እድሎችን create ለማድረግ በጣም ጥብቅ የሆኑ መከላከሎችን ለማስከፈት ይቸገራል። አሁን ግን ቡድኑ በተበለጠበትም ጨዋታ ላይ ግብ ያስቆጥራል። ይሄ አዲስ የተመለከትነው የቼልሲ ባህሪ ነው። ይሄ ደግሞ ቡድን ውስጥ ያለውን መሻሻል ወይም ወደ ግብ የመድረስ፣ ግብን የማስቆጠር፣ የግብ ምንጮችን የተለያየ direction ማድረጋቸውን የሚያሳይ ነው። ነገር ግን ከረፍት በፊትም ከረፍት በኋላ በፉልሃሙ ጨዋታ የተረዳነው፣ በዌስትሃሙ ጨዋታ ያልተመለከትነው ጉዳይ ቼልሲ ጥብቅ በሆነ መከላከል structure ባለው ቡድን ሲፈተን ፓልመርን የግድ የሚፈልግበት እንቅስቃሴ፣ ፓልመር በትናንትናው ጨዋታ ቼልሲ ምን ያክል እንደጎደለው፣ በዌስትሃሙ ጨዋታ የፓልመር አለመኖር ብዙም ተጽዕኖ ሳይፈጥር አምስት ግብ አስቆጠረ ስንል ነበር። ነገር ግን ከዌስትሃም በተሻለ አቋም በብዙ ርቀት ባለፉትም የውድድር ዓመት በደረጃም በምንም ተሽሎ የሚያጠናቅቀው የማርኮ ሲልቫ ዌስትሃም ግን፣ ይቅርታ፣ ፉልሃም በደንብ ቼልሲን ፈትኖ የፓልመርንም ጉድለት አጋልጧል። ለምሳሌ ቼልሲን በደንብ በትናንትናው ዕለት ከተመለከታችሁ አማካይ ስፍራ ላይ ብልጫ አለው። ነገር ግን ከአማካይ በኋላ ያለው እንቅስቃሴ ላይ ቼልሲ አንደኛ በቁጥር ያንሳል፣ ሁለተኛ ከሁለት ተጫዋቾች የቼልሲ ተጫዋቾች ኳስን ከተቀባበሉ በኋላ final third ላይ በቁጥር አንሰው ለሶስተኛ ተጫዋች ለማሻገር ሰፊ የሜዳ ክፍል ክፍተት አለ በሁለት ተጫዋቾች መካከል። ኳሷን ከተቆጣጠረው ወይም አጠገቡ ጋር ካለው ተጫዋች እና ሶስተኛ ተጫዋች ወደ ማጥቃት እንቅስቃሴ area ውስጥ ካለው ተጫዋች ጋር ሰፊ የሜዳ ክፍል ክፍተት አለ። እነዚህን area ዎች ለመሙላት ደግሞ ኤንዞ ፈርናንዴዝ የ8 ቁጥርን ቦታ ጥሎ ወደ ኳሷ እንቅስቃሴ ጋር አጥብቦ ሲመጣ በመልሶ ማጥቃት ሞይሴስ ካይሴዶን double up እያደረጉ ያገኙ ነበር እና በጨዋታው ላይ ከተመለከትነው ትልቁ coverage የነበረው አሁንም ሌላ አስደናቂ የሞይሴስ ካይሴዶ ጨዋታ ነበር። በትናንትናው ዕለት 11 የጋራ ኳሶችን፣ አምስት interception፣ ከተጠናቀቀው የውድድር ዓመት አንስቶ 239 duels ኦችን በማሸነፍ ከአንደርሰን ኤሊየት፣ ይሄ የኖቲንግሃም ፎረስቱ 6 ቁጥር አማካይ፣ አሁን ለእንግሊዝ ብሔራዊ ቡድን ኤሊዮት አንደርሰን፣ ይቅርታ፣ አንደርሰን ኤሊየት ሳይሆን ኤሊዮት አንደርሰን፣ የቀድሞው የኒውካስል አማካይ የነበረው አሁን በቶማስ ቱኸል ጥሪ የቀረበለት፣ በሁለት ቁጥሮች ብቻ ነው የሚበልጡት። ሞይሴስ ካይሴዶ 239 duels ኦችን በማሸነፍ ሁለተኛ ነው። ኤሊዮት አንደርሰን ደግሞ 241፣ በሁለት ብቻ የሚበልጠው። ምን ያክል aggressive እና ጠንካራ የፉላም የአማካይ ክፍል እንዳላቸው ይታወቃል። እነዛን ኳሶች በማሸነፍ ለሽግግር እንቅስቃሴ ሰፊ የሜዳ ክፍል ሲፈጥር ቼልሲዎች እንግዲህ ጆዋው ፔድሮ ወርዶ በመጫወት፣ ታይሪክ ጆርጅ ተቀይሮ ከገባ በኋላ እድሜውን እንደምታውቁት ነው፣ ገና ወጣት ተጫዋች ነው። ብዙ መብላላት ይፈልጋል። ምናልባት በ deadline day ወደ ሮማ ወይም አንድ ክለብ የመሄድ እድሉ ሰፊ ነው። ይሄ ወጣት ተጫዋች ነበራቸው አማራጭ ለኤንዞ ማሬስካና ብዙም አልተቀናጁም። ስለዚህ ቼልሲ አንደኛ ከዚህ ወጣት ተጫዋች አገልግሎት አላገኘም፣ ይጎድል ነበር። እዚህ ላይ ደግሞ የጨዋታ አቀጣጣይ ወይም final third እነዚህ space ኦችን ተጠቅሞ ተጋጣሚ ላይ አደጋ በመፍጠር የሚታወቀው የፓልመር ጉድለት ደግሞ በደንብ የተለየበት ጨዋታ ነው እና ቼልሲ ጥሩ ሳይሆንም 3 ነጥብ እያገኘ ነው። ከረፍት በኋላ ሁለተኛው አወዛጋቢ ጉዳይ ተፈጠረ። የሴሲኞ በእጅ የነካው ኳስና የዚህ እንቅስቃሴ build up ደግሞ በፉላም እዛው የመጫወቻ ክልል ውስጥ ጆዋው ፔድሮ በእጁ መንካቱ ቀደም ብሎ፣ ነገር ግን ኳሷን ለመንካት የጆዋው ፔድሮ እንቅስቃሴ intentional አይደለም ወይም ሆን ብሎ አይደለም በማለት ነው የዕለቱ የጨዋታ አስተላላፊ ከ VAR የተሰጣቸው ለዳኛው የተሰጠው ትዕዛዝ። ነገር ግን ሴሲኞ ኳሷን ለመከላከል ጀርባውን ሰጥቶ እጁን ከተፈጥሯዊ position ላይ አርቋል ነው። አሁን አዲሱ ሕግ ብዙም ያወዛግብ ጉዳይ አለው። ተፈጥሯዊ ቦታው ላይ ነው ያለው፣ ስለዚህ ፔናልቲ አይደለም የሚሉት አሉ። እጁ ከተፈጥሯዊ position ውጪ ላይ ነው ያለው፣ ስለዚህ ኳሷን በቀጥታ ለመንካት ወይም የጨዋታውን እንቅስቃሴ የኳሷን እንቅስቃሴ direction ያስቀየረ ነው በማለት የሚሰጡት ውሳኔ አለ። ተፈጥሯዊ ቦታው ላይ አይገኝም በማለት ነው እንግዲህ የሴሲኞን ኳስ ወደ ፍጹም ቅጣት ምት ዳኛው ወስኖ ኤንዞ ፈርናንዴስ assist አደረገ፣ ፍጹም ቅጣት ምቷን አስቆጠረ። ለተከታታይ ጨዋታ ግብ በማስቆጠር እንዲሁም ከኮንፈረንስ ሊግ ፍጻሜ አንስቶ ዘጠኝ ግቦች ላይ በቀጥታ በመሳተፍ በ11 ጨዋታ ክለብ ወርልድ ካፕን ጨምሮ ኤንዞ ፈርናንዴዝ እንግዲህ በዘጠኝ ግቦች ላይ አምስት ግብ አራት assist አስገራሚ ቁጥሮችን እያስመዘገበ ነው። ጆዋው ፔድሮ በቼልሲ ቤት ከነበረው የመጀመሪያ ጨዋታ አንስቶ እስከ ትናንትናው ጨዋታ ድረስ ባደረጋቸው አምስት ጨዋታዎች ሰባት ግብ ላይ ቀጥተኛ ተሳትፎ በማድረግ የማጥቃቱን ክፍል ጥሩ ግብ አስቆጣሪ ቼልሲ እንዳገኘ እያሳየ ነው የሚገኘው። ተጫዋቹ አምስት ግብ በማስቆጠርና ሁለት assist በማድረግ የቼልሲ ቤት አጀማመሩ በመልካም ጀምሯልና ጆዋው ፔድሮም ጥሩ የውድድር ጊዜ በቼልሲ ቤት እያሳየ ነው። ነገር ግን ተጫዋቹ መጨረሻ ላይ መጠነኛ ጉዳት አጋጥሞት ነው ተቀይሮ የወጣውና ጆዋው ፔድሮም ኤንዞ ፈርናንዴዝ የላቲን አሜሪካ ተጫዋቾች እንግዲህ ለቼልሲ 3 ነጥብ ማግኘት ትልቁ ልዩነት ነበሩ። ቼልሲ ብዙም ጥሩ ባልነበረበት ወይም dominate ባላደረገበት ጨዋታ ወሳኙን 3 ነጥብ አግኝቶ ከስታምፎርድ ብሪጅ እንግዲህ ተጫዋቾችን ወደ international break የተመረጡትን ለመላክ ዝግጅት ጀምሯል። የተቀሩት እንግዲህ እረፍት ያደርጋሉ ማለት ነው። ከጨዋታው በፊት ስንሰማ የነበረው፣ ከጨዋታው በኋላ confirm የተደረገው አሌሃንድሮ ጋርናቾን እንደተመለከታችሁት በስታምፎርድ ብሪጅ ሆኖ ጨዋታውን ሲመለከት ነበር። ጨዋታው እንደተጠናቀቀ ደግሞ officially ቼልሲ በራሱ social media page confirm አድርጓል ጋርናቾን ከማንቸስተር ማስፈረሙን። ቼልሲ ምናልባት በመጨረሻ ቀን ሊያስፈርም የሚችለው ተጫዋች ተብሎ አሁን ላይ ስሙ ተያይዞ የሚነሳው ወይም official ጥያቄ ያቀረበው ከቤኖኖቲ ጋር ነው። የብራይተኑ የክንፍ ተጫዋች ቤኖኖቲ አምና ሌስተር በውሰት የነበረውን አሁን ቼልሲ በውሰት ወስዶ በቀጣይ ዓመት በ35 ሚሊዮን ፓውንድ ለማስፈረም ውል ላይ ሰፍሮ ይህን ተጫዋች ለማስፈረም እና ቼልሲ የሊየም ዴላፕን ጉዳት ከሰማ በኋላ ጃክሰንን ጥሪ ማድረግ ብቻ ሳይሆን ለባርሳ official 50 ሚሊዮን ዩሮ ለፈርሚን ሎፔዝ proposal active አድርጎ አስገብቷል። ጥያቄው እስካሁን ድረስ ምላሽ አላገኘም። ነገር ግን ፈርሚን ሎፔዝን ለማስፈረም 50 ሚሊዮን ዩሮ፣ እንደምታስታውሱት ባርሳ የሚፈልገው 60 ሚሊዮን ዩሮ ነው። ምን አይነት ምላሽ ያገኛሉ? እንግዲህ በቀጣይ 2 ቀናት ዛሬና ነገን እንመለከታለን ማለት ነው። በአጠቃላይ ቼልሲ ጣፋጭ 3 ነጥብ፣ የዝውውር ውዝግብ፣ የዳኝነት ጉዳይ፣ በርካታ ነጥቦችን በተመለከትንበት የለንደን ደርቢ ጨዋታ ጣፋጯን 3 ነጥብ በማግኘት ከሶስት ጨዋታ 7 ነጥብ ይዞ እንግዲህ የኤንዞ ማሬስካ ቼልሲ ጥሩ አጀማመር አድርጓል። በቀጣይ ከ international break በኋላ ፈታኝ fixture ኦች ይኖራሉ። ያኔ ደግሞ በስፋት ነጥብ በነጥብ እያነሳን በቼልሲ ዙሪያ ቆይታ እናደርጋለን። በቀጣይ ቀናት ደግሞ የዝውውር መስኮቱ ሲዘጋ የመጀመሪያ ሶስት ተከታታይ ጨዋታዎች የእያንዳንዱ ክለብ ባህሪ ምን ይመስላል፣ ክፍተታቸውን እንዴት ያስተካክላሉ፣ የተለያዩ ሰፊ ፕሮግራሞችን ከአባ ጋር ይዘን በመምጣት ከእናንተ ጋር ቆይታ እናደርጋለን። የቼልሲ ሶስት የተለያየ ባህሪ ያለውን ቡድን የተመለከትነው። የመጀመሪያው የቼልሲ ቡድን የቅድመ ውድድር ጊዜ ዝግጅት ክፍተት ያለበትን ቼልሲን ተመለከትን። በሁለተኛው ጨዋታ ደግሞ ፍጹም የተቀናጀ ወደ peak ብቃት ላይ የመጡ፣ ከመመራት ተነስተው ጨዋታን ቀይሮ በተረጋጋ እንቅስቃሴ እንዴት ማሸነፍ እንደሚቻል ያሳዩበት፣ ሶስተኛው ጨዋታ ደግሞ ጥሩ ሳይሆኑ 3 ነጥብ ማግኘት፣ ሶስት የተለያየ ባህሪ ቼልሲ ውስጥ ተመለከትን። እነዚህን ጉዳዮች ደግሞ ከተለያዩ ቁጥሮችና የተለያየ ዘገባዎችን ተመልክተን ከራሳችን እይታ ጋር ዝውውር መስኮት መዘጋት በኋላ ይዘንላችሁ የምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ super sticker፣ super thanks ድጋፍ አድርጉ። በማንቸስተር ዩናይትድ ፕሮግራም ተመልሰን እንመጣለን። ሰላም ቆዩ።